ሰላም፣ እንዴት አላችሁ? የተወደዳችሁ የከፍ ቤተሰቦች፣ ዛሬ እንደተለመደው የባንኮች የምንዛሬ መረጃን ከመደበኛውና እንደዚሁም ከትይዩ ወይም ከ black market ኡ ጋር ያለውን ልዩነት መረጃ የምሰጣችሁ ይሆናል። ከመጀመሪያው እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛለሁ። ቻናሉን subscribe፣ like፣ comment በማድረግ አብራችሁኝ ሁኑ። ቀዳሚ ወዳደረግኩት የኢትዮጵያ ንግድ ባንክ እናልፋለን። የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ138 ብር ከ74 ሳንቲም ገዝቶ በ141 ብር ከ52 ሳንቲም እየገዛ ይገኛል። እንደዚሁም የእንግሊዝ ፓውንድ ስተርሊንግን በ182 ብር ከ79 ሳንቲም ገዝቶ በ186 ብር ከ45 ሳንቲም እየሸጠ ይገኛል። እንደዚሁም ደግሞ ዩሮ በ161 ብር ከ66 ሳንቲም ገዝቶ በ164 ብር ከ90 ሳንቲም እየሸጠ ይገኛል። ሳውዲ ሪያልን ስንመለከት በ36 ብር ከ97 ሳንቲም ገዝቶ በ37 ብር ከ71 ሳንቲም እየሸጠ ይገኛል። የዩናይትድ አረብ ኤምሬት ድርሃምን ስንመለከት በ37 ብር ከ78 ሳንቲም ገዝቶ በ38 ብር ከ54 ሳንቲም እየሸጠ ይገኛል። የካናዳ ዶላርን በተመለከተ በ98 ብር ከ61 ሳንቲም ገዝቶት በ100 ብር ከ58 ሳንቲም እየሸጠ ይገኛል። ሌላው ደግሞ ከንግድ ባንኮች መካከል፣ ከግል ንግድ ባንኮች መካከል ቀዳሚ የሆነውን የአማራ ባንክን የምንዛሬ መረጃ ነግራችኋለሁ። አንዱ የአሜሪካ ዶላርን በ145 ብር ከ00 ሳንቲም ገዝቶ በ147 ብር ከ90 ሳንቲም እየሸጠ ይገኛል። በተጨማሪም ደግሞ እስከ 10 ብር ድረስ የሚደርስ የበዓል በ1 ዶላር እስከ 10 ብር የሚደርስ ተጨማሪ ጉርሻ እንደሚሰጥም በተለያየ ማስታወቂያዎች እየተናገረ ይገኛል። ይሄ ማለት እንግዲህ 155 ብር ይደርሳል ማለት ነው አንዱ። ሌላው የእንግሊዝ ፓውንድ ስተርሊንግን ስንመለከት 195 ብር ከ73 ሳንቲም ገዝቶ 199 ብር ከ67 ሳንቲም እየሸጠ ይገኛል። ዩሮ በ170 ብር ከ76 ሳንቲም ገዝቶ በ176 ብር ከ90 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት ድርሃምን በ39 ብር ገዝቶ እንደዚሁ በ40 ብር እየሸጠ ይገኛል። ሳውዲ ሪያልን ስንመለከት ደግሞ በ38 ብር ከ63 ሳንቲም ገዝቶ በ39 ብር ከ43 ሳንቲም እየሸጠ ይገኛል። የተወደዳችሁ የከፍ ቤተሰቦች፣ የዳሽን ባንክን ስነግራችሁ ደግሞ አንዱን የአሜሪካ ዶላር በ143 ብር ከ00 ሳንቲም ገዝቶ በ145 ብር ከ86 ሳንቲም እየሸጠ ይገኛል። እንደዚሁም ዩሮ በ165 ብር ከ88 ሳንቲም ገዝቶ በ169 ብር ከ20 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድ ስተርሊንግን በ193 ብር ከ05 ሳንቲም ገዝቶ በ196 ብር ከ91 ሳንቲም እየሸጠ ይገኛል። ካናዳ በ93 ብር ከ53 ሳንቲም ተገዝቶ በ95 ብር ከ39 ሳንቲም እየተሸጠ ይገኛል። ዩናይትድ አረብ ኤሚሬት ድርሃም ደግሞ በ38 ብር ከ93 ሳንቲም ተገዝቶ በ39 ብር ከ71 ሳንቲም እየተሸጠ ይገኛል። ልክ እንደዚሁ ደግሞ ሳውዲ ሪያልን ስንመለከት በ38 ብር ከ11 ሳንቲም ተገዝቶ በ38 ብር ከ88 ሳንቲም እየተሸጠ ይገኛል። እነዚህ የሶስቱ ባንኮች ማለትም ንግድ ባንክ፣ አማራ ባንክና ዳሽን ባንክ የ cash ግዢና ሽያጭን በተመለከተ ብቻ ያወጡት ይሆናል። Cash ማለት ወረቀቱን ብር ይዛችሁ ስትሄዱ የሚመነዝሩበት ገንዘብ ነው። ነገር ግን transaction ሲሆን ደግሞ በሁለቱም ላይ፣ በግዢውም በሽያጩም ላይ መጠነኛ ቅናሽ ያለ መሆኑን ለመግለጽ እወዳለሁ። ሌላው ደግሞ black ን ስንመለከት ወይም ደግሞ ትይዩ ገበያው በምን ደረጃ ነው ያለው የሚለውን ስንመለከት ዛሬ በዕለተ ማክሰኞ የነበረው ዋጋ አንዱ የአሜሪካን ዶላር በ165 ብር ከ79 ሳንቲም በመሸጥ አሳይቷል። ይህም ከመደበኛው ባንክ በ22 ብር ከ41 ሳንቲም ልዩነት አለው። በተጨማሪም አጠቃላይ ከመደበኛ ባንኮች ያለውን በመቶኛ ለማስቀመጥ ያክል 15.63% ወይም 15.63% ልዩነት አለው ማለት ነው። ኢትዮጵያ ንግድ ባንክ እናልፋለን። የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ138 ብር ከ74 ሳንቲም ገዝቶ በ141 ብር ከ52 ሳንቲም እየገዛ ይገኛል። እንደዚሁም የእንግሊዝ ፓውንድ ስተርሊንግን በ182 ብር ከ79 ሳንቲም ገዝቶ በ186 ብር ከ45 ሳንቲም እየሸጠ ይገኛል። እንደዚሁም ደግሞ ዩሮ በ161 ብር ከ66 ሳንቲም ገዝቶ በ164 ብር ከ90 ሳንቲም እየሸጠ ይገኛል። ሳውዲ ሪያልን ስንመለከት በ36 ብር ከ97 ሳንቲም ገዝቶ በ37 ብር ከ71 ሳንቲም እየሸጠ ይገኛል። የዩናይትድ አረብ ኤምሬት ድርሃምን ስንመለከት በ37 ብር ከ78 ሳንቲም ገዝቶ በ38 ብር ከ54 ሳንቲም እየሸጠ ይገኛል። የካናዳ ዶላርን በተመለከተ በ98 ብር ከ61 ሳንቲም ገዝቶት በ100 ብር ከ58 ሳንቲም እየሸጠ ይገኛል። ሌላው ደግሞ ከንግድ ባንኮች መካከል፣ ከግል ንግድ ባንኮች መካከል ቀዳሚ የሆነውን የአማራ ባንክን የምንዛሬ መረጃ ነግራችኋለሁ። አንዱ የአሜሪካ ዶላርን በ145 ብር ከ00 ሳንቲም ገዝቶ በ147 ብር ከ90 ሳንቲም እየሸጠ ይገኛል። በተጨማሪም ደግሞ እስከ 10 ብር ድረስ የሚደርስ የበዓል በ1 ዶላር እስከ 10 ብር የሚደርስ ተጨማሪ ጉርሻ እንደሚሰጥም በተለያየ ማስታወቂያዎች እየተናገረ ይገኛል። ይሄ ማለት እንግዲህ 155 ብር ይደርሳል ማለት ነው አንዱ። ሌላው የእንግሊዝ ፓውንድ ስተርሊንግን ስንመለከት 195 ብር ከ73 ሳንቲም ገዝቶ 199 ብር ከ67 ሳንቲም እየሸጠ ይገኛል። ዩሮ በ170 ብር ከ76 ሳንቲም ገዝቶ በ176 ብር ከ90 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት ድርሃምን በ39 ብር ገዝቶ እንደዚሁ በ40 ብር እየሸጠ ይገኛል። ሳውዲ ሪያልን ስንመለከት ደግሞ በ38 ብር ከ63 ሳንቲም ገዝቶ በ39 ብር ከ43 ሳንቲም እየሸጠ ይገኛል። የተወደዳችሁ የከፍ ቤተሰቦች፣ የዳሽን ባንክን ስነግራችሁ ደግሞ አንዱን የአሜሪካ ዶላር በ143 ብር ከ00 ሳንቲም ገዝቶ በ145 ብር ከ86 ሳንቲም እየሸጠ ይገኛል። እንደዚሁም ዩሮ በ165 ብር ከ88 ሳንቲም ገዝቶ በ169 ብር ከ20 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድ ስተርሊንግን በ193 ብር ከ05 ሳንቲም ገዝቶ በ196 ብር ከ91 ሳንቲም እየሸጠ ይገኛል። ካናዳ በ93 ብር ከ53 ሳንቲም ተገዝቶ በ95 ብር ከ39 ሳንቲም እየተሸጠ ይገኛል። ዩናይትድ አረብ ኤሚሬት ድርሃም ደግሞ በ38 ብር ከ93 ሳንቲም ተገዝቶ በ39 ብር ከ71 ሳንቲም እየተሸጠ ይገኛል። ልክ እንደዚሁ ደግሞ ሳውዲ ሪያልን ስንመለከት በ38 ብር ከ11 ሳንቲም ተገዝቶ በ38 ብር ከ88 ሳንቲም እየተሸጠ ይገኛል። እነዚህ የሶስቱ ባንኮች ማለትም ንግድ ባንክ፣ አማራ ባንክና ዳሽን ባንክ የ cash ግዢና ሽያጭን በተመለከተ ብቻ ያወጡት ይሆናል። Cash ማለት ወረቀቱን ብር ይዛችሁ ስትሄዱ የሚመነዝሩበት ገንዘብ ነው። ነገር ግን transaction ሲሆን ደግሞ በሁለቱም ላይ፣ በግዢውም በሽያጩም ላይ መጠነኛ ቅናሽ ያለ መሆኑን ለመግለጽ እወዳለሁ። ሌላው ደግሞ Black ን ስንመለከት ወይም ደግሞ ትይዩ ገበያው በምን ደረጃ ነው ያለው የሚለውን ስንመለከት ዛሬ በዕለተ ማክሰኞ የነበረው ዋጋ አንዱ የአሜሪካን ዶላር በ165 ብር ከ79 ሳንቲም በመሸጥ አሳይቷል። ይህም ከመደበኛው ባንክ በ22 ብር ከ41 ሳንቲም ልዩነት አለው። በተጨማሪም አጠቃላይ ከመደበኛ ባንኮች ያለውን በመቶኛ ለማስቀመጥ ያክል 15.63% ወይም 15.63% ልዩነት አለው ማለት ነው። የተወደዳችሁ የከፍ ተመልካቾች፣ ለዛሬው ይህንን ይመስላል መረጃ። ሌላ እንድሰራላችሁና እንዳቀርብላችሁ የምትፈልጉት መረጃ ካለ comment ላይ ጻፉልኝ። ስለነበራችሁ ጊዜ ከልብ አመሰግናለሁ። በሌላ መረጃ እንገናኛለን። ይህ ከፍ ቲዩብ ነው። ደህና ቆዩኝ።